የአማራ ብሔራዊ ንቅናቄ አብን ያደረገውን መዋቅራዊ ማሻሻያና ዲሞክራሲያዊ አመራር መተካካት አስመልክቶ የተሰጠ ጋዜጣዊ መግለጫ። በኢትዮጵያ ፖለቲካ ውስጥ በተቀነቀነ ስሁታዊ ትርክት መሰረት የአማራ ሕዝብ ለሀገር ግንባታና ነጻነት ያበረከተውን አስተዋጽኦ በመካድ አማራ ጠል የሆነ ህገ መንግስታዊ ስርዓትና መዋቅር በመዘርጋት ታሪክ ይቅር የማይለው የዘር ማጥፋት ማነሳሳትና ማንነት ገፈፋ ብሎም ሁሉን አቀፍ ጥፋት ተፈጽሞበታል። በአማራ ህዝብና በኢትዮጵያ ህልውና ላይ የተጋረጠውን አደጋ በመመከት በተለይም አማራውን ማዕከል አድርጎ የተሰበከውን ስሁታዊ ትርክት የሚያርቅና የተሰበረውን የኢትዮጵያን የፖለቲካ ሚዛን በማስተካከል ጠንካራ ኢትዮጵያን እውን የማድረግ ዓላማ ይዞ የአማራ ብሔራዊ ንቅናቄ አብን በሐቀኛ የአማራ ልጆች ሰኔ 3 ቀን 2010 ዓመተ ምህረት የመጀመሪያ ጉባኤውን ባህር ዳር ላይ በማድረግ አገር አቀፍ ፓርቲ ሆኖ ሊመሰረት ችሏል። ንቅናቄያችን ከተመሰረተበት ዕለት አንስቶ ብቃትና ብስለት ያለው አመራር በሚሰጡ አመራሮች እና ለህዝባቸው ሁሉ ነገራቸውን ለመስጠት ቆርጠው በቆረጡ አባሎችና ታማኝ ደጋፊዎች አማካኝነት አማራ ባለበት ሁሉ አብን አለ በሚል መርህ በአገር ውስጥና በውጭ ሀገር የተለያዩ አካባቢዎች የተለያዩ መድረኮችን በማዘጋጀትና ንቅናቄ በመፍጠር ህዝባችንን በጥያቄዎቹ ላይ የጋራ አረዳድ ይዞ እስከ ነጻነት ከንቅናቄያችን ጎን ቆሞ እንዲታገል የማድረግ ብሎም አደረጃጀቶችን የመዘርጋት ስራ በሰፊው አከናውኗል፣ እያከናወነም ይገኛል። የአማራ ህዝብ ጥያቄ እንደ ነውር በሚቆጠርበት በኢትዮጵያ ፖለቲካ የፖለቲካ ጠረጴዛ ላይ ጥያቄዎቹ እንዲመጡና ውይይትም እንዲደረግባቸው በማድረግ በኩል ጉልህ ስራም ሰርቷል። በዚህም አብን የሁሉም አማራ መሰባሰቢያ ቤትና ተስፋ ከመሆኑም ባሻገር የዘመኑ ገዢ መንፈስ ለመሆን በቅቷል። አብን በተመሰረተ በአጭር ጊዜ ውስጥ ያከናወናቸው ተግባራት አስደናቂ ቢሆኑም በህዝባችን ላይ የተጋረጠውና ፋታ ከማይሰጠው የህልውና አደጋ አኳያ በቂ አለመሆኑን ንቅናቄያችን ተገንዝቧል። ይህንንም ከግምት ውስጥ በማስገባት ንቅናቄው የአማራን ህዝብ ችግር በሚፈታበት ፍጥነትና ቁመና ላይ ይገኝ ዘንድ የመጣበትን መንገድ ጥንካሬና ድክመት፣ መዳረሻ ግቡንና የአማራን ህዝብ ብሎም የኢትዮጵያ ፖለቲካ ሁኔታን የገመገመ የመዋቅር ማሻሻያ ሪፎርም ለማካሄድ አምስት አባላት ያሉት የጥናት ቡድን አቋቁሞ ረዥም ጊዜ የወሰደ ጥናት አስጠንቷል። የጥናት ቡድኑም በድርጅታችን ተቋማዊ፣ መዋቅራዊና የህገ ደንብ ማሻሻያ እንደሚያስፈልግና ማሻሻያውም ስራን፣ ውስጣዊ ድክመትንና ተቋም መገንባትን ማዕከል አድርጎ እንዲከወን የሚል ምክረ ሀሳብ አቅርቧል። ምክረ ሀሳቡን ወደ ስራ ለመተግበር ንቅናቄያችን የካቲት 14 እና 15 ቀን 2012 ዓ.ም በደብረ ብርሃን ከተማ ባካሄደው አንደኛ አስቸኳይ ጠቅላላ ጉባኤ ሰነዱን አጽድቋል። በአዲሱ የፖለቲካ ፓርቲዎች ምዝገባ አዋጅ መሰረት ከነባሩ ህገ ደንባችን መሻሻል የሚያስፈልጋቸውን የህገ ደንብና የፕሮግራም ክለሳም አድርጓል። በዚህም ከአሁን ቀደም 58 የምክር ቤት አባላትና 14 ስራ አስፈጻሚ የነበረውን ቁጥር ድርጅታዊ ስራውን የተሳለጠና ዞንና ወረዳ ላይ ካለው የንቅናቄ መዋቅር ጋር ያለው ተግባቦት እንዲጠነክር በሚያደርግ መልኩ ሁሉም ዞኖች የተወከሉበት 50 አባላት ያሉት የማዕከላዊ ኮሚቴ ተቋቁሟል፣ እንዲዋቀር ተደርጓል። 13 የነበረውን የስራ አስፈጻሚ ቁጥርም ወደ 9 ዝቅ እንዲል ተደርጓል። ይህም የተንዛዛውን አሰራር በማስወገድ ቀልጣፋና ብቁ አመራር ለመፍጠር የሚያስችል ስርዓት እንዲዘረጋበት ተደርጓል። በሪፎርሙ የንቅናቄያችን ሊቀመንበር ጨምሮ ሌሎች አመራሮችና ሰላማዊ ስልጣን ሽግግር በማድረግ ለኢትዮጵያ ፖለቲካ ባህል ምሳሌ የሚሆን ስራ ተሰርቷል። በዚህም አብን ለሌሎች አርአያ መሆን እንደሚችል በሙሉ ልብ መናገር እንችላለን። እነዚህ ነባር ስራ አስፈጻሚዎች አሁንም በማዕከላዊ ኮሚቴ አባልነት ለድርጅቱ የሚያደርጉትን ትግል አጠናክረው የሚቀጥሉ ይሆናል። አዲሶቹም ሆነ ከነባሩ የቀጠሉት ስራ አስፈጻሚዎች የሪፎርሙን አስፈላጊነት ወደ ተግባር በመቀየር አብን በኢትዮጵያ የፖለቲካ ሜዳ ተመራጭ እንዲሆን ለማስቻል ቀጣዩን አገራዊ ምርጫ ታሳቢ ባደረገ መልኩ ይሰራሉ።
አብን በአማራ ሕዝብ ዘንድ ተቀባይነቱ በፍጥነት ማደጉን በሀሳብ የትግል ሜዳ ገጥሞ መርታት የማይችሉ ኃይሎች የአብንን ስም በአሉባልታ በማጠልሸት የሐሰት ድራማ በመስራትና ሰኔ 15 ቀን 2011 ዓ.ም ወንድሞቻችንን ያጣንበት አሳዛኝ ክስተት ተከትሎ ክስተቱንም እንደ መልካም አጋጣሚ በመጠቀም ከጉዳዩ ጋር ምንም አይነት ግንኙነት በሌላቸው በአብን አመራሮችና አባላት ላይ የተደረገው ፖለቲካዊ እስር አብንን ጠልፎ የመጣልና የማፍረስ ካልተቻለም የማዳከም እርምጃ መሆኑን እንገነዘባለን። ህዝባችን ባደረገው ቆራጥ ትግል አመራሮቻችንና አባላቶቻችን በዛሬው ዕለት መለቀቃቸውን ሰምተናል። በዚህም ትግል መላው የአማራ ህዝብና ፍትህ ወዳድ ኢትዮጵያውያን በተለይም የአማራ ወጣቶች ላደረጉት ተጋድሎ እንዲሁም መንግስት ለወሰደው እርምጃ እናመሰግናለን። ከዚሁ ጋር ተያይዞ የታገዱ ተማሪዎች ጉዳይም መንግስት በአስቸኳይ መፍትሄ እንዲሰጥ እንጠይቃለን። አብን በቅርቡ በሰሜን አሜሪካ ከሚኖሩ የንቅናቄያችን ደጋፊዎች አማራዎች፣ ይቅርታ፣ አብን በቅርቡ በሰሜን አሜሪካ ከሚኖሩ የንቅናቄያችን ደጋፊዎች አማራዎችና የአማራ ጉዳይ ያገባናል ከሚሉ ኢትዮጵያውያን ጋር ለመወያየት ከፍተኛ አመራሮቹ ይጓዛሉ። በተለያዩ ከተሞች በሚደረገው በዚህ ጉዞም ውይይትን ጨምሮ ዲፕሎማሲያዊ ስራዎችን ለመስራት በርካታ ዝግጅት ተደርጓል። ይህም ዝግጅት በሀገር ቤት የሚደረገውን ትግል ማጠናከር የሚቻልበትን አቅም ፈጥረው እንደሚመለሱ ይጠበቃል። ስለሆነም በሚገኙባቸው ስቴቶች፣ ከተሞች የሚኖሩ የአማራ ተወላጆች እንዲሁም ሀገር ወዳድ ኢትዮጵያውያን ዝግጅታቸውን እንዲካፈሉ ከወዲሁ አብን ጥሪውን ያቀርባል። በአጠቃላይ አዲሱ የአብን ስራ አስፈጻሚ አብንን እዚህ ላደረሱ የቀድሞ ጠንካራ አመራሮችን በታላቁ የአማራ ሕዝብ ስም ምስጋናውን ያቀርባል። በዚህ አጋጣሚ አብን ትላንት በተሰራበትም ሆነ ነገ በሚሰራበት ፖለቲካዊ ሴራም ሆነ በአሉባልታ የማይንበረከክ፣ ይልቁንም ከወጀቡ ከፍ ብሎ በመብረር ሕዝባችን የጣለብንን ተስፋ በብቃት መወጣት እንደምንቀጥል ለመላው ኢትዮጵያውያንና ክብራችን ለሆነው የአማራ ሕዝብ መልእክታችን ለማስተላለፍ እንፈልጋለን። ለደጋፊዎቻችንና ለመላው አመራርና አባላቶቻችን እንደ ትላንቱ ሁሉ ዛሬም ሁሉን አቀፍ ድጋፋችሁ እንደማይለየን በመተማመን ኑ በጋራ በአብን ተሰባስበን እንደ ንስር ከሚመጣው ወጀብ ከፍ ብለን እንብረር እንላለን። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። የካቲት 17 ቀን 2012 ዓ.ም፣ አዲስ አበባ፣ ሸዋ። ምናልባትም ጓድ በለጠ የድርጅታችን ሊቀመንበር ቀደም ሲል ሲገልጸው እንደቆየው አብንን ከተለያዩ ነገሮች ጋር ማያያዝ የተነሳችሁት የአማራ ሕዝብ ተበድሏል ብላችሁ ነው። ከዚህ ጋር ተያይዞን በጽንፈኝነት ትፈረጃላችሁ። በደንብ ተነክቷል። አዎ፣ የአማራ ሕዝብ ተበድሏል ብለን ስለምናምን ይሄ ደግሞ የአደባባይ ሀቅ ስለሆነ ነው ትግል ያስፈለገው። ነገር ግን አሁን አብንን በዚህ መንገድ የሚከሱ ሰዎች ትግል ባይደረግም ያንን በአማራ ሕዝብ ላይ ሊደርስ የሚገባውን፣ ሊፈጽሙ የሚገባውን በደል መቀጠል የሚፈልጉ አካላት የአብንን ትግል በበጎ መንገድ ላያዩት ይችላሉ። እነዚህ ምክንያቶች በራሱ ትግል የሚያስፈልጋቸው መሆኑን ነው ተረድተን ለሕዝባችን የቆምነው። ነገር ግን አብን ማን ነው የሚለውን የተለያዩ ኃይሎች ለተለያየ ዓላማ ሲሉ የፈጸሙትን የስም ማጥፋት ዘመቻም ይሁን ማንኛውንም አካሄድ በቅንነት ተረድቶ ትግሉን መደገፍም ሆነ በበጎ ዓይን ማየት የፈለገ አካል ቀደም ሲል ተነግሯል። ድርጅቱ ክፍት ነው። ንቅናቄያችን በግልጽ ዓላማውን አስቀምጦ ለቆመለት ሕዝብ እየታገለ ነው። ይህንን ነገር መረዳት የፈለገ ማንኛውም ቀና ኢትዮጵያዊ ከድርጅቱ ጋር በፈለገው ልክ ያህል ከሌሎች ህዝቦች ወንድም ህዝቦች ጋርም በጋራ ለመስራት ቀደም ሲል ተነስቶ የነበረው ከኦሮሞ ህዝብም ጋር ቢሆን ወደፊትም ቢሆን ከትግራይ ህዝብ ጋራ በማንኛውም መንገድ የህዝብ ከሌሎች ወንድሞችም ጋር ሆነ ድርጅቶች የተለየ ቂምም ሆነ ጥላቻ እንዲሁም ጽንፈኝነት የለም። መስራት የፈለገ፣ መተጋገዝ የፈለገ፣ የተሻለ ኢትዮጵያን ለመመስረት አብሮ መቆም የፈለገ ማንኛውም አካል ጋር አብን initiative ን ወስዶ መስራት፣ መደራደር እንደሚፈልግ ነው በዚህ አጋጣሚ መናገር የምንፈልገው። ይህ ደግሞ ለጋራ ሀገር፣ ለአማራ ህዝብም ለሁሉም ኢትዮጵያውያን የሚጠቅም መሆኑን አጥብቀን ስለምናምን ነው። በተረፈ ከዚህ አብንን ከማጠልሸት ጋራ በህግ ጉዳይ ላይ ተብሎ የተነሳ ነገር አለ። የተነሳንበት cause አለ፣ ትግል ያስፈለገበት በየጊዜው ለሚነሱ የማህበራዊ ሚዲያ ትችቶችም ስም ማጥፋቶችም ሆነ ሌሎች ጉዳዮች መልስ የማንሰጥበት ምክንያት አለን። የምንታገልበት ዓላማ ስላለ ነው። ነገር ግን ነገር ግን ሕግና ስርዓት መከበር ስላለበት ከዚህ በኋላ በድርጅታችን አመራሮች ላይ ሆነም በድርጅቱ ላይ የሌለ የስም ማጥፋት ዘመቻ የሚሄዱትን አካላት በሕግ ለመጠየቅ የምንገደድበት አግባብም ሊኖር ይችላል። ይሄ በሂደት የሚታይ ነው። ነገር ግን ለሁሉም እንዲህ አይነት ችግሮች እየተነሳን ምላሽ አንሰጥም። ምክንያቱም አንገብጋቢና አሳሳቢ የሆነ የህዝብ ትግል ፊት ለፊት ስላለ ነው። ይሄን ነው ማለት ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።